የአላህ ስብሓነሁ ወተዓላ ቤት የሚሰራው በልመና አይደለም። ፋዒለ ኸይር ኖሮ በጎ አድራጊ ኸይረኛ ነጋዴ ሊሆን ይችላል። እንዲህ አይነቱን ኸይረኛ የሆነውን ሰው ተፈልጎ ያን ሰው ማመላከት፣ እንዲህ አይነት ቦታ ላይ እንዲህ አይነት መስጂድ ይሰራል፣ ስራ ወይም ደግሞ ሳንቲም ለግስ ተብሎ ወደ ኸይር ማመላከት እንጂ በአሁን ሰዓት የተያያዘው የመስጂድ ለማሰራት፣ መድረሳ ለማሰራት፣ ዱዓቶችን ዳዕዋ አድራጊ ኡስታዞችን ለመጦር፣ መሻይኾችን ለማገልገል በሚል የልመና አይነት ነው እየተካሄደ ያለው። ስለዚህ ይህንን በር ለመዝጋት ሲባል ይህንን በተመለከተ ማዋጣት አይቻልም። ይሄ ነገር ሊሆን አይገባም። አንድ ሰው ማድረግ የሚችል ሰው ከሆነ በትክክል ይህንን ነገር ማስፈጸም የሚችሉ አካሎች እዛው ካሉ ሳንቲሙ ወደ ቤተሰብ ይላክና በቤተሰብ በኩል በድብቅ ያ ሳንቲም ለዛ መስጂድ ገቢ እንዲሆን ማድረግ ነው። ይሄ ነው መሆን ያለበት። አማ መጅሙዓ ላይ group ላይ ማለት ነው፣ እኔ ይሄን ያህል አዋጣለሁ ትላለች፣ ያም ይሄን ያህል አዋጣለሁ ይላል። ይህ እኽላስን ይጻረራል። ይህ ነገር እኽላስን ይጻረራል፣ ልመናን ያስፋፋል፣ ሌቦችም እንዲበዙ ያደርጋል። ስለዚህ ማንም ሙስሊም የሆነ ሰው ዲኑን አጥብቆ የሚገነዘብና ዲኑን አጥብቆ የሚይዝ የሆነ ሰው ይህን ነገር ሊያደርግ አይገባውም። ሙስሊሞች በሙሉ ይህን ነገር በጣም ሊነቁ ይገባቸዋል። እስከ መቼ ነው እየተነደፉ የሚኖሩት? እስከ መቼ እየተበሉና እየተነደፉ ይኖራሉ? በዚህ የልመና ስልት በየጊዜው ለየት ያሉ የልመና ስልቶች ይመጣሉ። በዛ ውስጥ ላይ አባሎች ናቸው ወይም ደግሞ አሰባሳቢ የሚባሉት ብዙሃኑ አላህ ያዘነላቸው ሲቀሩ በስተቀር ያንን ነገር ወልልዓሚሊነ በሚል እሳቤ ሰሪዎች ለፊዎች ነን እንዲያድራጊዎች ነን በሚል ሳንቲሞን ሲበሉና ሲቀነሱ ምን ሲሉ በዛ ላይ መስጂዱ ተሰርቶ አልቆ ራሱ ልመናው ሁላ አይቆምም። ስለዚህ ይሄ ነገር ሊያደርጉ አይገባቸውም፣ አይቻልም። የአላህ ስብሓነሁ ወተዓላ ቤት የሚሰራው በልመና አይደለም። ፋዒለ ኸይር ኖሮ በጎ አድራጊ ኸይረኛ ነጋዴ ሊሆን ይችላል። እንዲህ አይነቱን ኸይረኛ የሆነውን ሰው ተፈልጎ ያን ሰው ማመላከት፣ እንዲህ አይነት ቦታ ላይ እንዲህ አይነት መስጂድ ይሰራል፣ ስራ ወይም ደግሞ ሳንቲም ለግስ ተብሎ ወደ ኸይር ማመላከት እንጂ በአሁን ሰዓት የተያያዘው የመስጂድ ለማሰራት፣ መድረሳ ለማሰራት፣ ዱዓቶችን ዳዕዋ አድራጊ ኡስታዞችን ለመጦር፣ መሻይኾችን ለማገልገል በሚል የልመና አይነት ነው እየተካሄደ ያለው። ስለዚህ ይህንን በር ለመዝጋት ሲባል ይህንን በተመለከተ ማዋጣት አይቻልም። ይሄ ነገር ሊሆን አይገባም። አንድ ሰው ማድረግ የሚችል ሰው ከሆነ በትክክል ይህንን ነገር ማስፈጸም የሚችሉ አካሎች እዛው ካሉ ሳንቲሙ ወደ ቤተሰብ ይላክና በቤተሰብ በኩል በድብቅ ያ ሳንቲም ለዛ መስጂድ ገቢ እንዲሆን ማድረግ ነው። ይሄ ነው መሆን ያለበት። አማ መጅሙዓ ላይ group ላይ ማለት ነው፣ እኔ ይሄን ያህል አዋጣለሁ ትላለች፣ ያም ይሄን ያህል አዋጣለሁ ይላል። ይህ እኽላስን ይጻረራል። ይህ ነገር እኽላስን ይጻረራል፣ ልመናን ያስፋፋል፣ ሌቦችም እንዲበዙ ያደርጋል። ስለዚህ ማንም ሙስሊም የሆነ ሰው ዲኑን አጥብቆ የሚገነዘብና ዲኑን አጥብቆ የሚይዝ የሆነ ሰው ይህን ነገር ሊያደርግ አይገባውም። ሙስሊሞች በሙሉ ይህን ነገር በጣም ሊነቁ ይገባቸዋል። እስከ መቼ ነው እየተነደፉ የሚኖሩት? እስከ መቼ እየተበሉና እየተነደፉ ይኖራሉ? በዚህ የልመና ስልት በየጊዜው ለየት ያሉ የልመና ስልቶች ይመጣሉ። በዛ ውስጥ ላይ አባሎች ናቸው ወይም ደግሞ አሰባሳቢ የሚባሉት ብዙሃኑ አላህ ያዘነላቸው ሲቀሩ በስተቀር ያንን ነገር ወልልዓሚሊነ በሚል እሳቤ ሰሪዎች ለፊዎች ነን እንዲያድራጊዎች ነን በሚል ሳንቲሞን ሲበሉና ሲቀነሱ ምን ሲሉ በዛ ላይ መስጂዱ ተሰርቶ አልቆ ራሱ ልመናው ሁላ አይቆምም። ስለዚህ ይሄ ነገር ሊያደርጉ አይገባቸውም፣ አይቻልም።